السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው الحمد لله በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ውድ ተመልካቾቼ ለቤቴ ወይም ለቻናሌ አዲስ የሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉ ለምታበረታቱኝ እጅግ በጣም አርጌ አመሰግናለሁ። አላህ ያክብርልኝ። ዛሬም በተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮ ከተመቻችሁ like፣ share፣ comment አድርጉልኝ። ዛሬ ምንድነው ይዤ የመጣሁት በጣም እጅግ በጣም ወሳኝ የሆነ መልእክት ነው። እባካችሁ share እያደረጋችሁ ወደ ዋትሳፕ፣ ወደ ቴሌግራም የተለያዩ ቦታ ላይ ብቻ share አድርጉልኝ። ምክንያቱም ወሳኝ መልእክት ነው ልናገር የመጣሁት ማለት ነው። እሱ ምንድን ነው? ገጠር ላይ ለሚሰሩ ወንድሞቻችን ስለነሱ ቪዲዮ የምትጭኑ ቲክቶክ ላይ የዩቱብ ቻናል ላይ የምትጭኑ ልጆች እባካችሁ ከእንደዚህ አይነት ነገር እንድትቆጠቡ ማለት ነው። አትጫኑ አይደለም ግን እነሱ ማለት እነሱ ቀርጸው የላኩትን ቪዲዮ ምንም ነገር ሳታቀነባበሩ ማለት አካባቢውን እንዳለ እንደሚያሳይ አድርጋችሁ የምትጭኑ ልጆች አላችሁ እና ያሉበት አካባቢ እየታወቀ ነው። በቪዲዮ በተለያዩ አረቦች እጅ እየገባ ነው። በግሩባቸው እየተዘዋወረ ነው። ማለት ገጠር ላይ እንደሚደበቁ የቱ ጋር እንደሚተኙ እየታወቀ ነው ያለው እና እባካችሁ እነሱ ጨንቋቸው ነው ቪዲዮ ቀርጸው የሚልኩት እንድንረዳቸውና ቪዲዮቸው ሰርተን ለሕዝብ እንድናቀብልላቸው ነው። እነሱ ማለት እንዲታወቅላቸው ነው ቪዲዮ የሚቀርጹት ማለት ነው። አይታችሁ ከሆነ አንዳንድ ወንድሞቻችን አካባቢ በረሃው በሙሉ ነው ቀርጸው እየላኩልን ያለው ማለት ነው። ታዲያ እሱን ምንም ነገር ሳታሳንሱ ስታቀነባብሩ ሳታሳንሱት ሁሉንም ዩቱባችሁ ላይ እየጫናችሁ ወይም ቲክቶክ ላይ እየጫናችሁ በእነሱ እጅ እየገባ ነው። የቱ ጋር እንዳሉ እንዴት እንደሚደበቁ እያዩ ስለሆነ እባካችሁ አትልቀቁ አይደለም፣ ድምፅ አትሁኑ አይደለም፣ ግን ቪዲዮውን እያጠበባችሁ ማለት layer ውስጥ ስታስገቡ ማለት እያጠበባችሁ አካባቢው እንዳይታይባችሁ እያደረጋችሁ ስሩላቸው ባካችሁ። ማለት አሁን በፖሊስ መያዝ ማለት ምንም ማለት አይደለም፣ ግን እንዳያችሁት ነው። በስነ ስርዓት እያሳፈሩ አይደለም። የእስር ቤት ስቃይ አለ። ብሎም ደግሞ ገጠር ላይ ያሉ ሲይዟቸው እንዲሁ በቀላሉ አይደለም እየያዟቸው ያሉት ማለት ነው። እየተደበደቡ እየደሙ ነው ያሉ። እረ አንዳንዶቹም ላይ ደግሞ መሳሪያም እየተወከሱ ነው ማለት ነው። እና እባካችሁ ከእንደዚህ አይነት ስራችን እንቆጠብ። ከኔም ይጀምራል ማለት ነው። አሁን ብዙዎቻችን የእነሱ ቪዲዮ እንትን የቀረጽን ማለት የለቀቅን በቻናላችን ወይም በቲክቶክ የለቀቅን ብዙዎቻችን አለን። ስለዚህ አሁን ከዚህ በኋላ ለምንሰራው ቪዲዮዎች ጥንቃቄ ማድረግ አለብን ማለት ነው። እና ካስቀየምኳችሁ ለአላህ ብላችሁ አፉ በሉኝ። ምክንያቱም ወሳኝ ስለሆነ ነው። ገባችሁ? እነሱ እኔ በአይኔ ነው ያየሁት፣ በአይኔ ነው ያየሁት ማለት ነው። እና የሀገርሽ ልጆች ጫካ ጫካና በረሃ በረሃ ላይ እንዴት እንደሚሮጡ እይተ ብዬ ነው ያየሁት ማለት ነው። እና በጣም ነው ልቤ የተሰበረው፣ በጣም ነው ልቤ የነካኝ ማለት ነው። ቲክቶክ ላይ የተጫነው ነው እነሱ አውርደው በ group እየተከፋፈሉት ያሉት ማለት ነው። እና ባካችሁ ስታቀነባብሩ ወይም ቪዲዮቸው ስትለቁ እያሳነሳችሁ እነሱ እንደላኩት እንዳለ አውርዳችሁ ዩቱባችሁ ላይ አትጫኑት ባካችሁ። እነሱ በአረቦች ምንም የሚያመልጥ ነገር የለም። ምንም የትም ሆናችሁ ፎቶ ማለት ፎቶ ተነስታችሁ አሳዩቸው። የት አካባቢ ነው ብላችሁ ጠይቋቸው። እንዳለ ነው እነሱ የሚያውቁት ማለት ነው። በእነሱ አይን የሚያመልጥ ነገር የለም። እና እባካችሁ ያኔ ድምፅ እንሆናለን ብለን እነሱን አናጋልጥ። በቃ ድምፅ ማለት እኔ እንጃ፣ እኔ ድምፅ ሆኛለሁ ብዬ አይታወቀኝም፣ አሁን አይታየኝም። እነሱ እንደዚህ አደጋ ላይ የምጥላቸው ነገር ከሆነ ማለት ነው። እና ድምፅ ለመሆን ሞክረን ግን የወንድሞቻችን አደጋ ላይ ባንጥላቸው መልካም ነው ብዬ ነው የማስበው። በመቀጠል ደግሞ ትናንትና ወንድሜ ድንቃ ድንቅ ላይ ማለት በሰራው ቪዲዮ አንድ እህቴ ስትሳደብ ያየኋት አለች ማለት ነው። ግን እኔ ለእሷ መልስ ባልሰጥ ደስ ባለኝ፣ ግን አንዳንዶቹ ልትናገሩ ሳትፈልጉ ግድ እንድትናገሩ ያደርጓቸዋል ማለት ነው። ወይም ደግሞ በጥቂት መጥፎዎች የተነሳ ደግሞ ብዙ መልካሞች እና ብዙ ማለት ጥሩዎች ስላሉ በእነዚህ የተነሳ ማለት በመጥፎቹ የተነሳ ጥሩዎቹ ባይሰደቡ ደስ ይለኛል ማለት ነው። እና ለእሷ ትንሽዬ ልበል፣ ማለት ጊዜው አይደለም አውቃለሁ፣ እንትን ነው የጊዜውም ሁኔታ እንደዚህ አይነት የሚያናግር አይደለም። ግን ቢሆንም በጣም ስለተሰማኝ ማለት ነው። ምክንያቱም ሴት ነኝና ሴቶችን ሲነኩ አልወድም እኔ። በእርግጥ መጥፎ የሰራ ሰው መጥፎ የሚሰሩት መጥፎ የሚያደርጉት አይነኩ አይደለም፣ ይነኩ፣ እንዲማሩ መነገርም አለበት። ግን እንደዚህ አይነት ክብር በሚነካ መልኩ አይደለም። ማስተማር ባለብን መልኩ ማስተማር፣ ማሳየት ባለብን መልኩ ማሳየት ነው እንጂ እንደዚህ ክብር ዝቅ አድርጎ መሳደብ ይሰማኛል ለእኔ ማለት ነው። እና እህቴ እንደዚህ አይነት ስድብ ስትሳደቢ ወይም ደግሞ ለእህቶች እንደዚህ አይነት መጥፎ ምኞት ስትመኚ ማስታወስ ያለብሽ እህት ካለሽ እህትሽ፣ እህት ከሌለሽ እንኳ ምናልባት እናትሽ ማስታወስ ነበረብሽ ማለት ነው። እንዴት ብለሽ እህቶችሽን ማለት የሳውዲ አረቢያ ፖሊሶች ስላሰቃያቸው ደስ ብሎሻል ማለት ነው። እስከ ማድነቅም ድረስ ደርሰሽልኛል። የሳውዲ አረቢያ ፖሊሶች በጣም ነው ማደንቃቸው ብለሻል ማለት ነው። ስላደነቅሻቸው ይሄ ራስሽ ነው፣ እንኳንም አደነቅሻቸው። ግን ባለትዳር የሆኑት ብቻ ለይተሽ ባለትዳር የሆኑት ወይም ደግሞ የወለዱት እንኳንም ተሰቃዩ እንኳንም ችግር ደረሰባቸው ብለሽ ስትመኝ ትንሽ እንኳ አእምሮሽን የሆነ የሚዘገንንሽ ነገር ምንም ነገር የለም፣ ምንም የሚሰማሽ ነገር የለም። በመጀመሪያ በሰው ላይ ለመፍረድ ወይ ደግሞ ስለ ሰው ከማንሳታችን ይልቅ እኛ ማነን ምንድነን ብለን ወደ ራሳችን እንትን ማለት መቀሰር አለብን ማለት ነው። ሰው ላይ ከምንቀስር አንቺ የሲጋራሽን ማጭስ እዛ እየቦነነ ስለ እህቶችሽን ስታወሪ ትንሽ እንኳ አእምሮሽ አይከነክንሽም እንዴ? ሲጋራ ያጨሽበት ጥርስሽ ራሱ እኮ እንዳይታይብሽ ወላሂ በጣም ጥረት እያረግሽ ነው። ይሄ ጠቆረ የበለዘ ጥርስሽን የምጣጥላሸት የሚመስል ጥርስሽን እንዳይታይብሽ በጣም ጥረት አርገሻል፣ ግን ወላሂ አልተሳካልሽም። ይሄ ጥላሸት የመሰለ ሲጋራ ያጠለሸው ጥርስሽን አስተካኪ። የሳውዲ አረቢያ ሴት አግብታ የወለደች ሴት ለመስደብ ምንም ሞራል የለሽም። አሳድጊልኝ ብለው እርዳታ የለመኑሽ ነገር የለም፣ አልለመኑሽም። እና ታዲያ እንዳንቺ መንዘላዘል ነበረባቸው? በእርግጥ አዎ አሉ፣ ልክ እንዳንቺ የሚንዘላዘሉ ማለት ነው። የእህታቸውን አልጋ የሚያቆሽሹ፣ የሰው ቤት ትዳርን የሚያበላሹ አሉ። ከነዛዎቹም አንዱ አንቺ ትሆኛለሽ። ገባሽ? አግብታ የወለደችማ ሴት ክብር አላት። ክብሯን ጠብቃ ቤቷን ትዳሯን ይዛ ነው የተቀመጠችው። እንዳንቺ አይነት ዋልጌና ዘልዛላውን፣ አዎ ልክ ነሽ፣ እውነቴን ነው። አንቺ ዘልዛላ ስለሆንሽ ነው ማለት ከሚንዘላዘሉት አንዱ አንቺ ነሽ ብዬ ነው የምገምተው ማለት ነው። ስለዚህ አላህ ቀልብ ይስጥሽ። እስኪ የእሷን ቪዲዮ እዩት። በአላህ ይዣችኋለሁ፣ አፍ በሉኝ። ወላሂ ጊዜው አይደለም አውቃለሁ። ስለ እንደዚህ አይነት ነገር የምንነጋገርበት ጊዜ አይደለም አውቃለሁ። ግን እንድትናገሩ የሚያደርጓችሁ ስላሉ ወላሂ በጣም ይቅርታ አፉ በሉኝ። ወደ እሷ ልውሰዳችሁ።
የሳውዲ አረቢያ ፖሊስ አድናቂ ነኝ ማለት ነው። ምክንያቱም የእኛ ሀበሾች ሳዑዲ ካልሄዳችሁ መውለድ አትችሉም የተባሉ ይመስል በቃ ዲቃላ ፈልፍለው ፈልፍለው ሀገራቸውን በዲቃላ ነው ማለት ነው። እና አሁን እኔ ከፖስተው ቪዲዮ ላይ ሳይ እነዚህ የታሰሩት ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ልጅ ያላንጠለጠለ የለም ዲቃላ ማለት ነው። እናንተ ለስራ እስከወጣችሁ ድረስ ሰራ ሰራ አድርጋችሁ ኢትዮጵያ ሄዳችሁ መውለድ እንጂ ምንድን ነው በሰው ሀገር ዲቃላ መፈልፈል፣ መጋባት፣ መሰራት? أعوذ بالله من الشيطان الرجيم። ቆይ እኛ እኮ ማለት ነው ይሄ የሰው ሀገር ሀገራችን አይደለም። ማግባትም መውለድም በሀገራችን ነው። በነገራችን ላይ እኔ ላላገቡትና ላልወለዱት አዝናለሁ። ግን ለወለዱት የሳውዲ አረቢያ ፖሊስ አድናቂ ነኝ ማለት ነው። ምክንያቱም የእኛ ሀበሾች ሳዑዲ ካልሄዳችሁ መውለድ አትችሉም የተባሉ ይመስል በቃ ዲቃላ ፈልፍለው ፈልፍለው ሀገራቸውን በዲቃላ ነው ማለት ነው። እና አሁን እኔ ከፖስተው ቪዲዮ ላይ ሳይ እነዚህ የታሰሩት ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ልጅ ያላንጠለጠለ የለም ዲቃላ ማለት ነው። እናንተ ለስራ እስከወጣችሁ ድረስ ሰራ ሰራ አድርጋችሁ ኢትዮጵያ ሄዳችሁ መውለድ እንጂ ምንድን ነው በሰው ሀገር ዲቃላ መፈልፈል፣ መጋባት፣ መሰራት? أعوذ بالله من الشيطان الرجيم። ቆይ እኛ እኮ ማለት ነው ይሄ የሰው ሀገር ሀገራችን አይደለም። ማግባትም መውለድም በሀገራችን ነው። በነገራችን ላይ እኔ ላላገቡትና ላልወለዱት አዝናለሁ።
አረቢያ ፖሊስ አድናቂ ነኝ ማለት ነው። ምክንያቱም የእኛ ሀበሾች ሳኡዲ ካልሄዳችሁ መውለድ አትችሉም የተባሉ ይመስል በቃ ዲቃላ ፈልፍለው ፈልፍለው ሀገራቸውን በዲቃላ
እንግዲህ እንዳያችሁት ነው ማለት ነው። አፏ ስትከፍት ማለት ነው። አስተግፊሩላህም ትላለች ደግሞ አይታችሁታል። እንግዲህ አላህ ቀልብ ይስጥሽ፣ ስርዓትሽን ብትይዢ ይሻላል ማለት ነው። በእንዳንቺ አይነቱ አጫሽ እና በአንቺ አይነቱ ባለጌ የሳውዲ አረቢያ ሴት ባለትዳር የተከበረች በአንቺ አፍ አትሰደብም። እሺ ዘንድሮ ፈርዶባት እውነት የሳውዲ አረቢያ ሴት ፈረደባቸው። እውነቴን ነው የምላችሁ። እኔ መጥፎዎቹ አይነኩ አይደለም፣ ቆሻሻዎቹ አይነኩ አይደለም፣ ግን ከነሱ በስተጀርባ እጅግ በጣም መልካም፣ ትዳራቸው አክባሪ፣ የስራ ተነሳሽነት ያላቸው፣ ስራ የሚሰሩ ጎበዞች እጅግ በጣም ብዙ ትዳራቸውን አክብረው ቤት የተቀመጡ ብዙዎች ስላሉ በእነሱ የተነሳ እንደዚህ አይነት በጥቂቶቹ መሰደባቸው ማለት እንደነዚህ አይነት ጀግናዎቹ መሰደባቸው ያሳዝነኛል ማለት ነው። እኔ ለይታችሁ ብትሳደቡ ምን አለበት? አሁን ማለት ያገቡ የልጆች እናት እንኳን ተሰቃዩ። እሺ የልጆቹ እናት መሰቃየቷ አያሳዝንሽ? ሕፃናቶቹ ምንም የማያውቁ ዱዳዎቹ እንኳን ሲሰቃዩ ሲሞቱ ምንም አይነት ስሜት አይሰማሽም? በአላ ምንም አይነት ስሜት አንቺ ለነገሩ እንዳንቺ አይነቶቹ ዶማዎች ይሰማቸዋል ብዬ አላስብም። የማትረቢ ልጋጋም ነሽ። እውነቴን ነው የምልሽ፣ ልጋጋም በጣም ነው የምታስጠዩ ማለት ነው። ጥርስሽ ይሄ ወላሂ የጠቆረ ጥርስሽን አንሺ በመጀመሪያ ማለት ነው። ይሄ የጨሰ የእንትን የሲጋራሽን ጭስ እዛ እያቦነንሽ ሴቶችን ለመንቀፍ ስትመጪ ትንሽ እንኳ አታፍሪም እንዴ? በእርግጥ አልፈርድብሽም፣ ምክንያቱም ሱሱ ነው ያስወጣሽ እዛች ጋር ማለት ነው። ሱስ ማለት ያኔ ጭንቅላታችሁ ስለሚቀይራችሁ ማለት ነው። ስለዚህ አላህ ቀልብ ይስጥሽ ነው የምለው። እባካችሁ አፉ በሉኝ፣ ለአላህ ብላችሁ አፉ በሉኝ። ቪዲዮን ግን share አድርጉት፣ share አድርጉት። ስለ ወንድሞቻችን ማለት ይቺ ተንከሴት በመካከል ባላስገባ ደስ ባለኝ፣ ግን ለብቻዋ ቪዲዮ አልሰራላትም ብዬ ነው። እንደዚህ አይነት የምትናገሩ እባካችሁ ከእንደዚህ አይነት ተግባራችሁ ተቆጠቡ። በቃ እንደዚህ አሁን ማለት የምንሳደብበት ወይም ደግሞ የሆነ እንደ ምክር ወይም ደግሞ እንደ መሳደብ ብላችሁ ቪዲዮ የምትሰሩ ልጆች በዚህን ሰዓት አቁሙ። በቃ ለእናንተኛ መልስ ለመስጠት መምጣት የለብንም። እውነት አሁን ጊዜው ሰዓቱም አይደለም፣ የጭንቅ ሰዓት ነው። አሁን የምጥ ሰዓት ነው። ስለዚህ እንደዚህ አይነት ለወቀሰው እንደርስበታለን፣ ሰውን ለመውቀስ ማለት ነው፣ ለማስተማርም እንደርስበታለን። አሁን ወሳኝ ጊዜ ስለሆነ ለወንድሞቻችን ለእህቶቻችን ድምፅ የምንሆንበት ጊዜ ነው እና እባካችሁ ፍትህ ለወንድሞቻችን፣ ፍትህ ለእህቶቻችን፣ ፍትህ ምንም ሳያውቁ ለሚሰቃዩ ህፃናቶች ለነሱ። እና በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ነው።